ሰላም ሰላም፣ ጤና ይስጥልን የተወደዳችሁ የሸገር ታይምስ ቤተሰቦች እንደምናላችሁ። የዕለቱ የመረጃ ቅኝታችን እነሆ ተጀመረ። ዕለተ ሰኞ መስከረም 30 ቀን 2015 ዓ.ም በሸገር ታይምስ የመረጃ ቅኝታችን የምታደምጧቸው ጉዳዮች ተከታዮቹ ናቸው። በቤተ ክርስቲያን ውስጥ ተሰርቶ የነበረ የህወሓት ምሽግ ተሰብሮ በመከላከያ ሰራዊት ቁጥጥር ስር ውስጥ መግባቱን የሚያመላክት ተንቀሳቃሽ ምስል እጃችን ገብተዋል። በመረጃ ቅኝታችን የምናጋራችሁ ይሆናል። ለህወሓት የፖለቲካ መሪዎች ቀርቧል የተባለው የማይገኝ እድልና መቀለና አካባቢ የተፈጠረውን ጭንቀት በተመለከተም እየተሰሙ የሚገኙ መረጃዎችን እናጋራችኋለን። በሐዋሳ ዩኒቨርሲቲ ዛሬ አሳዛኝ ዜና ተሰምቷል። የትምህርት ሚኒስቴር እንደዚሁም የሲዳማ ክልል መንግስት በሐዋሳ ዩኒቨርሲቲ የተፈጠረውን የተማሪዎች አደጋ ተከትሎ ያወጡትን መግለጫ የምናጋራችሁ ይሆናል። እንደተለመደው የሰማችሁን አብራችሁን ቆዩ የዘውትር አክብሮታዊ ግብዣችን ነው። የመረጃ ቅኝታችን ዝርዝር ጉዳዮች እንደሚከተለው ይደመጣሉ። አብራችሁን ቆዩ። ህወሓት በትግራይ ክልል ሁሉም ህዝብ የሚሳተፍበት የጦር ክተት አዋጅ ማወጁ ተሰምተዋል። ከፌዴራል መንግስት ጋር ጦርነት ውስጥ የሚገኘው ህወሓት ሁሉም የትግራይ ክልል ተወላጅ ወደ ጦር ግንባር እንዲዘምት አዲስ ጥሪ አቅርበዋል። ትላንት ምሽት በድምፀ ወያኔ ቴሌቪዥን በተነበበው መግለጫ ህልውናችንን ለማረጋገጥ ሁሉም የትግራይ ተወላጅ ወሳኝ ደረጃ ላይ ደርሷል ባለ ጦርነት ተሳታፊ እንዲሆን ጥሪ አቅርበዋል። የህወሓት መሪዎች ለህዝቡ ይህን መልእክት ያስተላለፉት በደቡብ አፍሪካ ሊካሄድ የነበረው የሰላም ንግግር በሎጂስቲክ እጥረት ላልተወሰነ ጊዜ መራዘሙ ከተገለጸ በኋላ ነው። ህወሓት ባወጣው መግለጫ የትግራይ መንግስት ሀብቶቻችንን በማቀናጀት ወሳኝ ደረጃ ላይ በደረሰው ጦርነት በመሳተፍ ህልውናችንን እንድናረጋግጥ ጥሪ አቅርቦልናል የሚል ነው። መግለጫው ሲቀጥልም ለኤርትራ ድንበር ቅርብ በሆኑት ራማና አዲግራት ከተማ ላይ የከባድ መሳሪያ ድብደባ እየተካሄደ ነው በማለት ጦርነቱ በትግራይ ህዝብ ህልውና ላይ የተረጋገጠ አደጋ በመሆኑ ሁሉም ሊመክተው ይገባል ባይ ነው። የኢትዮጵያና የኤርትራ መንግስት ግን በህወሓት አማካኝነት የሚቀርብባቸውን ክሶች እስካሁን ሲያስተባብሉ አልታዩ። የህወሓቱ ቃል አቀባይ ጌታቸው ረዳም በትዊተር ገጻቸው ላይ ባሰፈሩት መልእክት የኢትዮጵያና የኤርትራ መሪዎች በ10 ሺዎች የሚቆጠሩ ወታደሮቻቸውን በተለያዩ ግንባሮች አሰማርተዋል ብለዋል። ቃል አቀባዩ ኢትዮጵያና ኤርትራ አዲስ መጠነ ሰፊ የጸረ ማጥቃት እርምጃ ለመውሰድ ከፍተኛ ቁጥር ያላቸው ወታደሮችን ያካተተ ሜካናይዝድ ጦር በሁለቱ ሀገራት ድንበር አቅራቢያ በሚገኙት ዛላምበሳ፣ ጾርናና ራማ አሰማርተዋል ብለዋል። ህወሓት የትግራይ ህዝብ ሙሉ በሙሉ ነቅሎ ወደ ጦር ግንባር እንዲዘምት ጥሪ ሲያቀርብ ይህ ለመጀመሪያ ጊዜ አይደለም። በተመሳሳይ የሶስተኛው ዙር ጦርነት መጀመር በኋላ ከ55 ዓመታት በታች ያሉ የክልሉ ነዋሪዎች ወደ ጦር ግንባር እንዲሰማሩ በውድም በግዴታም ጥሪ ማቅረቡ የሚታወስ ነው። በሰሜን ኢትዮጵያ ውጊያው እንደቀጠለ ነው። የተለያዩ የመገናኛ ብዙሃን ምንጮችም በዛላምበሳ፣ ሽሬና ራማ ግንባሮች ጦርነቶች አሁንም ቀጥለው እየተካሄዱ እንደሆነ አረጋግጠዋል። የህወሓት ደጋፊዎች ደግሞ የኢትዮጵያ ሀገር መከላከያ ሰራዊት በሽሬ ከተማ ላይ የሮኬት ጥቃት ፈጸሙ በሚል በትዊተር ገጻቸው ላይ በስፋት የተቀባበሉት ሲሆን ለዚህ ጥቃት የተጠቀሙባቸው ምስሎች ግን ከዚህ ቀደም ለተለያዩ ዜናዎች እንደ ግብዓትነት ተጠቅመውባቸው የነበሩትን የቆዩ ምስሎች ስለመሆናቸው ግን ተረጋግጧል። አዲ ነብሬድና አዲ ዳሮ የተባሉ የሽሬ ከተማ አቅራቢያ የገጠር አካባቢዎች በኢትዮጵያ ጥምር ጦር ቁጥጥር ስር መዋላቸውን ተከትሎ የሽሬ ከተማ በመከላከያ ሰራዊት ቀለበት ውስጥ መግባቷ ጥምር ጦሩ በከተማዋ ላይ የሮኬት ጥቃት አድርሷል የሚል ክሶች እንዲቀርቡበት ምክንያት ሆኗል ባይ ናቸው የመረጃ ምንጮች። በአዲ ዳሮ አካባቢ በተካሄደ ሰሞነኛ ውጊያ ህወሓት በቤተ ክርስቲያን ግቢ ውስጥ ገንብቶት የነበረ ምሽግ እንደተሰበረና በኢትዮጵያ መከላከያ ሰራዊት ቆራጥ ተጋድሎ በቁጥጥር ስር እንደዋለ የሚያሳዩ ምስሎች እየወጡ ይገኛሉ። ከቀናት በፊት የኢትዮጵያ መከላከያ ሰራዊት በቤተ እምነቶች፣ ትምህርት ቤቶችና ሌሎች የሲቪል ተቋማት ላይ የድሮን ጥቃቶችን ፈጸመ በሚል ክሶች ሲቀርቡ የነበረ ሲሆን የንጹሐን ዜጎችም በእነዚህ የአየር ጥቃቶች ላይ ሰለባ ሆነዋል በሚል በመገናኛ ብዙሃን እንደዚሁም በህወሓቶች የማህበራዊ ትስስር ገጾች ሲሰራጩ እንደነበረ የሚታወስ ነው። የኢትዮጵያ መንግስት ደግሞ ለእንደዚህ አይነት ክሶች በሰጠው ምላሽ ህወሓት በቤተ እምነቶች እንደዚሁም በትምህርት ቤቶችና የሲቪል ተቋማት ከዚህ ባለፈም በረድኤት ድርጅት ካምፖች ውስጥ የጦር መሳሪያዎችን መሪዎቻቸውንና ታጣቂዎችን እያከማቹ ይገኛሉ በሚል ለዓለም አቀፍ ማህበረሰቡ ማስተባበያ መስጠቱ ይታወሳል። የአየር ጥቃቶችም የህወሓት ታጣቂዎችን መሪዎችንና የጦር መሳሪያ የተከማቹባቸውን ስፍራዎች ያነጣጠሩ ድብደባዎች ናቸው በሚል እየገለጸ ይገኛል። ትላንትና በአዲዳሮና አካባቢዋ ላይ በተካሄደው ውጊያ የተሰበረው ምሽግ ግን ቤተክርስቲያን አካባቢ እየተሰራ እንደነበረ የሚያረጋግጥ ሆኖ ተገኝተዋል። በራያ አላማጣ በርካታ ወጣት እየታፈነ ወደማይታወቅ ቦታ እየተወሰደ እንደሆነ ከስፍራው የደረሱልን ጥሪዎችን የሚያሰሙ ነዋሪዎች እየገለጹ ነው። በትላንትናው ዕለት ህወሓት በአላማጣ ከተማ ህዝቡን ለአጠቃላይ ስብሰባ ጠርቶ እንደነበረ የተነገረ ሲሆን ወጣቶችና ለእድሜያቸው ያልደረሱ ህጻናትንም ጭምር ወደማይታወቅ ቦታ አፍሶ እየወሰዳቸው እንደሆነ የሚያረጋግጡ ናቸው። ከዚህ ውጭም የኩናማ ማህበረሰብ ተወላጆችን በተከዘ ድንበር አካባቢ በስፋት ያለ ጦር መሳሪያ ጭምር ወደ ጦር ግንባሮች እየማገዳቸው እንደሚገኝም የመረጃ ምንጮች ይጠቁማሉ። ከአላማጣ ታፍነው ወዳልታወቀ ቦታ ተወሰዱ የተባሉ ወጣቶች ምናልባትም በተከዘ አካባቢና በኤርትራ ድንበር እየተካሄደ ወደሚገኘው ጦርነት ለማስገባት ሳይሆን እንደማይቀርም የደረሱልን ድምጻቸውን እያሰሙ የሚገኙ የራያ አካባቢ ተወላጆች ተናግረዋል። ወደ ራያ ድንበር እየቀረበ በተደጋጋሚ የሚቋረጠው ወይንም የሚቆመው ጦርነት ለአካባቢው ሕዝብ ችግር እየፈጠረበት እንደሚገኝ የሚናገሩት ነዋሪዎቹ በትላንትናው ስብሰባም እድሜ የገፉ ወላጆችን ጭምር ልጆቻችሁ ከሌሉ እናንተ ታገሉ በሚል በግዴታ እያፈሳቸው እንደሚገኝ የሚጠቁሙ ናቸው። በዚሁ ለህወሓት የፖለቲካ መሪዎች የማይገኝ እድል በኢትዮጵያ መንግስት በኩል ቀርቧል እየተባለ ነው። ህወሓት ጦሩን በሙሉ ወደ ወልቃይትና ኤርትራ ድንበር ለማስጠጋት በማሰብ መቀለና አካባቢዋን ጭር ጭጭ እንዳደረጋት ምንጮች ይናገራሉ። መቀለ ባዶ መሆኗን ተከትሎ ትላንት የተባበሩት መንግስታት ድርጅት በትግራይ የሚገኙ ሰራተኞችን በአውሮፕላን እስከ ማስወጣት የደረሰ ውሳኔ እንደወሰነም ምንጮች ይናገራሉ። በሎጂስቲክስ ምክንያት ተራዝሟል የተባለው የኢትዮጵያ መንግስትና የህወሓት የሰላም ንግግር ምናልባትም የህወሓት አመራሮች በቀጣይ በድርድር ስም ከትግራይ ክልል እንዲወጡ እንደ ቅድመ ሁኔታ የተቀመጠላቸው አጋጣሚ ሳይኖር እንደማይቀር የሚጠቁሙ ሆነዋል። የኢትዮጵያ መከላከያ ሰራዊት ያለምንም ችግር ሲቪሎች በጦርነት ሳይጎዱ ከተሞችም ሳይወድሙ የሚገባበትን ሁኔታ የፖለቲካ ኃይሎች እንዲያመቻቹ ቅድመ ሁኔታ እንደቀረበላቸው የሚናገሩት ምንጮቻችን፣ ለዚህ ደግሞ ቀዳሚው ህወሓት ጦር እንዲበትንና ፖለቲካ አመራሮቹ ከኢትዮጵያ ወይንም ከትግራይ ክልል ለቀው እንዲወጡ በፈረንጆቹ አጠራር safe exit እንደተመቻችላቸው ምንጮች ይናገራሉ። ወታደራዊ አመራሩ ግን ይህንን ጥያቄ እንደማይቀበልና እስከ መጨረሻው ድረስ እንደሚፋለም፣ በኤርትራና በወልቃይት ድንበሮች አዳዲስ የጦርነት አውደ ውጊያዎችን በመክፈት የህዝቡን ተቀባይነት ለማግኘት እስከ መጨረሻው ድረስ እንደሚሞክር እየተገለጸ ይገኛል። ምናልባትም የኢትዮጵያን መንግስት ቅድመ ሁኔታ ሊቀበሉ ይችላሉ ብለው በጠረጠሯቸው የፖለቲካ አመራሮች ላይ እስከ መረሸን የሚደርስ ውሳኔ ሊወስኑ ይችላሉ የሚልም ጭንቀት ተፈጥሯል የተባለው። የደቡብ አፍሪካው ድርድር ሊካሄድ ነው በተባለበት የትላንትና ከትላንት በስቲያ ቀናትም ሆነ ድርድሩ ተራዝሟል። አደራዳሪ ሆነው ከቀረቡት ግለሰቦች መካከል አንዱ የሆኑት የቀድሞው የኬንያ ፕሬዝዳንት ኡሁሩ ኬንያታ ከድርድሩ ራሳቸውን ለጊዜው ማግለላቸውን ተከትሎ ከህወሓቶች በኩል አንዳች መግለጫ ያልተሰጠበት ምክንያት በፖለቲካና ወታደራዊ ክፍሉ መካከል አንዳች መቃቃር ተፈጥሮ ሳይሆን እንደማይቀር የሚያሳይ ነው በሚል እየተገለጸ ይገኛል። የዕለተ ሰኞ የሸገር ታይምስ የመረጃ ቅኝቶቻችን እንደቀጠሉ ናቸው። ወደ መጨረሻ ጉዳያችን እናምራችሁ። በሐዋሳ ዩኒቨርሲቲ የ12ኛ ክፍል ተፈታኞች ላይ ድንገተኛ አደጋ ማጋጠሙ ተሰምቷል። ከ950 ሺህ በላይ ተማሪዎች የሚሳተፉበት የ2014 ዓ.ም ብሔራዊ ፈተና ዛሬ የተጀመረ ሲሆን የመጀመሪያ ዙር ተፈታኞችም በዕለተ ሰኞ ፈተናቸው እንደጀመሩ የትምህርት ሚኒስቴር ማስታወቁ የሚታወስ ነው። ይህ የማህበራዊ ሳይንስ ፈተና በዩኒቨርሲቲዎች ውስጥ በመሰጠት ላይ ሲሆን ዛሬ ማለዳ በሐዋሳ ዩኒቨርሲቲ የነበሩ ተፈታኞች አደጋ እንዳጋጠማቸው ሚኒስቴሩ ገልጿል። ትምህርት ሚኒስቴር በአደጋው ዙሪያ እንዳለው በሐዋሳ ዩኒቨርሲቲ የሚፈተኑ የ12ኛ ክፍል ተፈታኝ ተማሪዎች የዩኒቨርሲቲውን ሁለት ካምፓሶች የሚያገናኝ ድልድይ በመፍረሱ ምክንያት ድልድዩን ሲሻገሩ በነበሩ የተወሰኑ ተማሪዎች ላይ ጉዳት ደርሷል ባይ ነው። ጉዳት የደረሰባቸው ተማሪዎች በሐዋሳ ሪፈራል ሆስፒታል ሕክምና እየተደረገላቸው ይገኛልም ተብሏል። ሁኔታቸውን ትምህርት ሚኒስቴር ከዩኒቨርሲቲውና ከሆስፒታሉ ጋር እየተከታተሉ መሆኑን የገለጸው ሚኒስቴሩ ወላጆች እንዳይደናገጡ ሲል ጥሪ አቅርበዋል። ጉዳት የደረሰባቸው ተማሪዎችን በቀጣይ በሚሰጠው ፈተና እንደሚፈተኑ ተገልጸዋል። የሐዋሳ ዩኒቨርሲቲ በበኩሉ ድልድዩ የፈረሰው መሸከም ከሚችለው በላይ ተማሪ ወጥቶበት መሆኑ ነው የገለጸው። የሁለተኛው ዙር ማለትም የተፈጥሮ ሳይንስ ተማሪዎች በተመሳሳይ ፈተናቸውን በሚቀጥለው ሳምንት እንደሚጀምሩ የትምህርት ሚኒስቴር ፕሮግራም ያስረዳል። የሲዳማ ክልል ሰላምና ጸጥታ ቢሮ እንዳስታወቀው ከሆነ የሐዋሳ ዩኒቨርሲቲ ድልድይ ተደርምሶ በ12ኛ ክፍል ተፈታኝ ተማሪዎች ላይ ጉዳት ደርሷል ባይ ነው። የክልሉ መንግስት ሰላምና ጸጥታ ቢሮ እንደገለጸው ከሆነ በደረሰው ጉዳት የክልሉ መንግስት ሀዘኑን ገልጿል። የቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ለደቡብ ሬዲዮና ቴሌቪዥን ድርጅት እንዳስታወቁት እስካሁን ባለው ሂደት በጉዳቱ የአንድ ተማሪ ሕይወት ሲያልፍ ሁለት ከባድ ጉዳትና ሌሎች መጠነኛ ጉዳት የደረሰባቸው ተማሪዎች በሐዋሳ ሪፈራል ሆስፒታል ሕክምና እየተከናወነላቸው ይገኛል። እንደዚህ አይነት ሁኔታዎች ሲከሰቱ ተማሪዎች፣ የተማሪ ወላጆችና ህብረተሰቡ ትክክለኛ መረጃ ከሚመለከተው አካል ብቻ በማግኘት እንዲያረጋግጡና እንዲረጋጉ ጥሪ አቅርበዋል። የዕለቱ የመረጃ ቅኝታችን ያደመጣችሁትን ይመስላል። ወደ ሸገር ታይምስ ቤተሰቦች ስለሰማችሁን አመሰግንን። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።